ዋና ዋና ዜና። የቅማንትን ጥያቄ ለመደፍጠጥ ታስቦ የተመሰረተው ምዕራብ ጎንደር የተባለውን ህገወጥ ዞን የሚመሩት የአማራ ጽንፈኞች ቅማንትን ለማጥቃት ከፋኖ ጋር እየመከሩ መሆናቸው ተሰማሙ። በአይከል ከተማ የመንግስት ታጣቂ አንድ ወጣት መትቶ ሊያመልጥ ሲል እርምጃ ተወሰደበት። በአማራ ክልል ያለው የጸጥታ ችግር መሻሻል አሳይቷል የሚለው ፕሮፓጋንዳ ከሚዲያ ፍጆታ ያለፈ እንዳልሆነ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የቅማንትን ጥያቄ ለመደፍጠጥ ታስቦ የተመሰረተው ምዕራብ ጎንደር የተባለውን ህገወጥ ዞን የሚመሩት የአማራ ጽንፈኞች ቅማንትን ለማጥቃት ከፋኖ ጋር እየመከሩ መሆናቸው ተሰማሙ። የቅማንትን ህዝብ ህገ መንግስታዊ ራስን በራስ የማስተዳደር ጥያቄ ለማደናቀፍና የመተማና ቋራ ቅማንቶችን ለማፈናቀል ታስቦ የተመሰረተው ምዕራብ ጎንደር የተባለ ህገወጥ ዞን እንመራዋለን የሚሉ ጽንፈኞች ውስጥ ለውስጥ ፋኖ ከተባለው ጽንፈኛ ታጣቂ ጋር እየተገናኙ መምከር ጀምሯል ተብሏል። የመተማና ቋራ ቅማንቶች እያሉ አማራ ጤና አያገኝም በሚል አጀንዳ ውስጥ ለውስጥ የሚመክሩት የዞኑ ካድሬዎች ፋኖ ባለፈው የቋራ አገዎች ላይ የወሰደውን አይነት ዘር ተኮር ጭፍጨፋ ቅማንቶች ላይ በመድገም የአማራ ታጋይነቱን ሊያሳይ ይገባል እያሉ መሆናቸውን የመረጃ ምንጮቻችን አጋልጠዋል። ሴራው ከዚህ በፊትም የነበረና ሲሞከር የቆየ መሆኑን የገለጹልን የመረጃ ምንጮቻችን ይህን የውስጥ ለውስጥ የሴራ ድስኩር አጧጥፎ የቀጠሉበት ግን ከባለፈው የሰኔ 16ቱ የመቃ ክስተት በኋላ ነው ብለዋል። የመቃውን ትንኮሳም የፈጸሙት የመተማና ቋራ ቅማንቶችን በሰበብ አስባቡ ለመጨፍጨፍ እንጂ በቀጠናው የህግ የበላይነትን ለማስፈን አስበው አልነበረም የሚሉት የመተማ ቅማንቶች ከክስተቱ ማግስት ያወጡት የበሬ ወለደ መግለጫ የጭፍጨፋ ጥሪ እንደነበር ተናግረዋል። ከፋኖ ጋር ውስጥ ለውስጥ እየተደዋወሉ ቅማንትን በጋራ እንጨፍጭፈውና ከቀጠናው ጠራርገን እናስወጣው እያሉ የሚሰብኩት የመተማ ወረዳ አስተዳዳሪ አቶ ግዛት ሰርጸናም የዞኑ አስተዳዳሪ አቶ እያሱ ይላቅ መሆናቸውም እየተነገረ ነው። አንድ እግራቸውን ፋኖ ቤት ሌላውን እግራቸውን ደግሞ መንግስት ውስጥ አድርገው ድራማ በመስራት እውነተኛ የመንግስት ካድሬ በመምሰል እየተወኑ የሚገኙት የህገ ወጡ ዞን ባለስልጣናት ከመቃው ግጭት በኋላ ታጣቂያቸውን ከመከላከያ ሰራዊቱ ጋር ወደ ስፍራው ልከው 17 ንጹሐን ቅማንቶችን መጨፍጨፋቸውም አይዘነጋም። ዳግማዊ ማይካድራ የዘር ጭፍጨፋ በአማራ አድማ ብተና ላይ በቅማንት ታጣቂ የተፈጸመበት በሚል የማይመስል መግለጫ ያወጣው የካድሬዎች ቡድን በኋላ የፈጠራ ትርክቱን እውነት ለማስመሰል 16 ሹፌሮች ተገደሉ በሚል ለማስመሰል ቢሞክርም በወቅቱ በተባራሪ ጥይት የተመቱ ሹፌሮች ከሁለት እንደማይበልጡ የመቃ ነዋሪዎች ለሚዲያዎች ተናግረዋል። ከዚህ በተጨማሪ የዞንና የወረዳው ጽንፈኛ ካድሬዎች መቃ ላይ በተሰማሩ አንዳንድ የአማራ ተወላጅ የመከላከያ ሰራዊት አባላት አማካኝነት የቀበሌውን ነዋሪ እያስፈራሩ መሆናቸው ተሰምቷል። ከመቃው ክስተት በኋላ መከላከያውና አድማ ብተናው ተቀናጅተው ወደ ቅማንት መንደር በመግባት መጠነ ሰፊ ወረራ በማድረግ ቅማንትን ለማፈናቀል ያቀዱት ሴራ ልሳካ ሲላቸው ነው ከፋኖ ጋር እየመከሩ ያለው ተብሏል። ቅማንትን ከነጋዴ ባህር በላይ ባለው ቦታ ብቻ ኮድኩዶ በማስቀመጥ ከድሮ ጀምሮ አቅንቶት ሲጠቀመው ከነበረው መተማና ቋራ ለማፈናቀል ሌት ተቀን እየሰሩ መቆየታቸውን የገለጹልን የቅማንት ታጋዮች መፍትሄው ራስን በማደራጀት የሚመጣውን ጭፍጨፋ መመከት ብቻ ነው ብለዋል። በአይከል ከተማ የመንግስት ታጣቂ አንድ ወጣት መትቶ ሊያመልጥ ሲል እርምጃ ተወሰደበት። በጭልጋ ወረዳ አይከል ከተማ የወረዳው ጸረ ሽምቅ አባል የሆኑ ሁለት ሚሊሻዎች አንድ ወጣት አስፋልት ላይ በጥይት ደብድበው ለማምለጥ ሲሞክሩ በሌላው የመንግስት ታጣቂ እርምጃ መወሰዱ ተሰምቷል። ሁለቱ የመንግስት ታጣቂዎች በገንዘብ ተገዝተው አቤ መላኩ የተባለውን ወጣት ትላንት ሰኔ 25 ቀን 2017 ዓ.ም በጠራራ ፀሐይ አስፋልት ላይ በጥይት እንደመቱት የከተማው ነዋሪዎች ተናግረዋል። ወንጀሉን የፈጸሙት ሁለት ሚሊሻዎች ወጣት አቤ መላኩን ገለነዋል ብለው ለማምለጥ ቢሞክሩም የወረዳውና የከተማ አስተዳደሩ የጸጥታ ኃይል ተረባርቦ አንደበት ሞገስ የተባለውን ቅጥረኛ ሚሊሻ አቁስሎ ሲይዘው ግብረ አበሩ ሩጦ ማምለጡን የመረጃ ምንጮቻችን ገልጸዋል። ወጣት አቤ በተፈጸመበት ጥቃት ክፉኛ ቢቆስልም ሕይወቱ ስላላለፈ ባይከል ሆስፒታል ሕክምና እየተደረገለት መሆኑን የከተማ ነዋሪዎች ተናግረዋል። ቆስሎ በቁጥጥር ስር የዋለው ቅጥረኛ የመንግስት ታጣቂ አንደበት ሞገስ ሆስፒታል ገብቶ እርዳታ ሲደረግለት ቢቆይም አለመትረፉን የሆስፒታል ምንጮቻችን ገልጸዋል። በወረዳው እንዲህ አይነት ወንጀሎች እገታን ጨምሮ በተደጋጋሚ በጠራራ ፀሐይ እንደሚፈጸሙ የገለጹልን ምንጮቻችን ትላንት አቤ መላኩን በጥይት ደብድበው ለማምለጥ የሞከሩ ሚሊሻዎችን ለመያዝ የተደረገው ርብርብ ግን የሚበረታታ ነው ብለዋል። አንዳንድ አስተያየት ሰጪዎች የወረዳውና ከተማ አስተዳደሩ እስከ ዛሬ እንዲህ አይነት ወንጀሎች በሚሰሩ አካላት ላይ የሚያደርጉት ግብረ መልስ ሳይኖር የትላንትናው ርብርባቸው መሰረታዊ ምክንያት ሕግ ማስከበር ይሆን ወይስ የተለመደውን መኖ ለማስቀጠል ሲሉ በሾርኔ ተናግረዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በርካታ የመንግስት ታጣቂዎች በልዩ ልዩ የግድያና ዝርፊያ እንዲሁም እገታ ወንጀሎች እንደሚሳተፉ ህብረተሰቡን ዋቢ በማድረግ መግለጹ አይዘነጋም። ሁለቱ የመንግስት ሚሊሻዎች ወጣት አቤ መላኩን ለመግደል እርምጃ የወሰዱት በሶስተኛ ወገን ገንዘብ ተከፍሏቸው ነው ሲሉ የገለጹልን የመረጃ ምንጮች ሶስተኛ ወገን የተባለው ሰው ማን እንደሆነ ከመግለጽ ተቆጥበዋል። በአይከል ከተማ በጠራራ ፀሐይ ለዛውም በመንግስት ጸረ ሽምቅ ንጹሐን ላይ የግድያ ወንጀል በማን አለብኝነት መፈጸም የቀጠናው የሰላም ሁኔታ ምን ያክል እንደተበላሸ ያመላክታል ተብሏል። የጭልጋ ወረዳ መንግስት ለወረዳው ጸረ ሽምቅነት የሚመለምላቸውን ሰዎች ከፈቃደኝነትና የአካል ብቃት በተጨማሪም ስነ ምግባራቸውንም በጥንቃቄ ገምግሞ እንዲቀጥር ሲሉ በርካቶች አሳስበዋል።
መከላከያ ሰራዊቱ ስለ ጭልጋ ወረዳ ሚሊሻዎች የሥነ ምግባር ብልሹነት ደጋግሞ ሲገልጽ ይሰማል ያሉን የመረጃ ምንጮቻችን ሰሞኑን በሚሊሻውና በመከላከያው መካከል የተወሰነ ፍጥጫ ተፈጥሮ እንደነበር ገልጸዋል። የወረዳው ባለስልጣናት እንዲህ አይነት የጸጥታ ኃይላቸውን ከማስተካከል ይልቅ መከላከያው የቅማንት ጽንፈኛ ቡድንን አሳዶ ይምታልን እያሉ የሚሰብኩት ሴራ በትላንትናው የጭልጋው ክስተት ተጋልጧል ተብሏል። በአማራ ክልል ያለው የጸጥታ ችግር መሻሻል አሳይቷል የሚለው ፕሮፓጋንዳ ከሚዲያ ፍጆታ ያለፈ እንዳልሆነ ተገለጸም። ክልል ወደ አንጻራዊ ሰላምና የልማት እንቅስቃሴ ተመልሷል በሚል በመንግስት ሚዲያዎች የሚራገበው ፕሮፓጋንዳ አብዛኛው ከእውነት የራቀና በክልሉ የተለያዩ አካባቢዎች ግጭቶች እንዳሉ ተመላክቷል። ክልል ወደ ተሻለ ሰላምና የልማት እንቅስቃሴ ተሸጋግሯል በሚል የሚሰበከው በባለስልጣናቱ ሲሆን ከዚህ በተቃራኒ የመከላከያ ሰራዊት ፋኖ ከተባለው ጽንፈኛ ኃይል ጋር በተለያዩ አካባቢዎች ውጊያዎች እንዳሉ እየገለጸ ይገኛል። የመከላከያ ሰራዊት ትላንት በራሱ የፌስቡክ ገጽ ባሰራጨው ዘገባም በጎጃምና ደቡብ ጎንደር ዞኖች በሚንቀሳቀሱ የታጠቁ ኃይሎች ላይ በወሰድኩት እርምጃ 83ቱን ገድዬ 39ኙን አቁስያለሁ ብሏል። መከላከያ ሰራዊቱ ከሰኔ 18 እስከ ሰኔ 24 2017 ዓ.ም በሁለቱም ዞኖች ያደረግኩት ባለው ኦፕሬሽን ገደልኳቸው ካለው 83 ታጣቂዎችና ቆሰልኳቸው ካለው 39 ፋኖች በተጨማሪ ብዙዎችን መማረኩንና በርካታ የጦር መሳሪያና ተሽከርካሪን በእጁ ማስገባቱን ገልጿል። መከላከያ ሰራዊቱ ታጥቀው በሚንቀሳቀሱ ኃይሎች ላይ ያደረስኩት ካለው ኪሳራ በተቃራኒው በድብቅ ከክልሉ ባለስልጣናት ጋር የሚሰራው የፋኖ ኃይልን በደፈጣ ጥቃት የኦሮሙማ ጦር በሚለው መከላከያ ሰራዊት ላይ ጉዳት ማድረሱን ይገልጻል። በመከላከያ ሰራዊቱ ከፍተኛ ህገወጥ ኃይል እንደሚንቀሳቀስበት የተጠቀሰው ደቡብ ጎንደር ዞን ከወራት በፊት የአካባቢው ባለስልጣናት ቀጠናችን ከጽንፈኛው ኃይል ሙሉ በሙሉ አጽድተናል በሚል ሲያራግቡ እንደነበር አይዘነጋም። በክልሉ ባለስልጣናትና በመከላከያ ሰራዊቱ መካከል የሚሰራጩ የተጣረሱ መረጃዎችን የተመለከቱ አስተያየት ሰጪዎች በበኩላቸው በእነ አቶ ደሳለኝ ጣሰው የሰለጠነው አድማ ብተና የተባለ መንግስታዊ ፋኖ ወደ ስራ ከመግባቱ በፊት በክልሉ የሰላም ጭላንጭል መታየት ጀምሮ እንደነበር ገልጸው የኃይል ጥምር ጦር በሚል ከመከላከያው ጋር አብሮ እንዲሰራ ከተደረገ በኋላ ግን ግጭቶች ተመልሰው እያገረሹ መሆናቸውን ጠቁመዋል። አድማ ብተና በሚል በክልሉ መንግስት ሰልጥነው በተለያዩ አካባቢዎች የተመደቡት ታጣቂዎች በብዛት በምህረት የገቡ ፋኖችና የፈረሰው የቀድሞ ልዩ ኃይል አባላት ናቸው የሚሉት አስተያየት ሰጪዎች በጽንፈኛ አማራ ብልጽግና ባለስልጣናት በሚሰጣቸው ትዕዛዝ መሰረት ለፋኖ ታጣቂዎች የመከላከያውን ወታደራዊ እንቅስቃሴ ሙሉ በሙሉ አሳልፈው በመስጠት ጥቃት እንዲደርስባቸው ያደርጋሉ፣ ሲመቻቸውም የደፈጣ ጥቃት እንዲፈጽሙ ያመቻቻሉ ይላሉ። በዚህ አካሄድ ክልሉ መቼውንም ቢሆን ሰላም ሊሆን አይችልም ያሉት እነዚህ አካላት ለፋኖ መረጃ አሳልፈው ከሚሰጡ የብልጽግና ካድሬዎችና የክልሉ የጸጥታ አመራሮች ባሻገር መከላከያ ውስጥ ያሉ ጽንፈኛ አማራ ተወላጆችና ሌሎችም በገንዘብ የሚደለሉ የሰራዊቱ አመራሮች መረጃ አሳልፎ ከመስጠት በተጨማሪም ብዛም ባይሆን ሰራዊቱ ከድቶ ሽፍታውን እንዲቀላቀል የሚያደርጉ እንዳሉም ጠቁመዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።